ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁ? ደህና ናችሁ ወይ? እኔ ጋር አልሐምዱሊላህ። እንግዲህ የምታዩት ይሄ ወይባ ነው እና እስኪ ስለ ወይባ አንዳንድ ነገር እናውራ ዛሬ ብዬ ነው ብቅ ያልኩት። እርጥብ ወይባ ነው። እችን ወይባ ስንት ብር ገዛኋት መሰላችሁ? 60 ብር ነው የገዛኋት። ቅቤቱ ደግሞ 140 ብር፣ 200 ብር ማለት ነው። እና ከዛ በኋላ ወይባ እዚህ ሀገር እኛ ጋር ወሎ ውስጥ እንደዚህ እኔ እንጃ የሚሸጠው ተራ ላይ ዲፍኑን ነው እንደዚህ። ምክንያቱም ስለሚደርቅ ከደረቀ ደግሞ ያን ያክል ጥቅምም የለውም ማለት ትችላላችሁ። እና እርጥቡን ነበር የገዛሁት። ከዛ ክርክም አድርገን ትንሽዬ ለአንድ ቀን መሞቀው ብቻ አቀጣጠን ነው እንዳያችሁት ፈለጥ ነውና ማሞቅ ጀመርኩኝ። እኔ ወይባን ስለ ወይባ ጥቅም በራሴ ያየሁትን ስነግራችሁ እኔ ሁለቶቹ ልጆቼ የወገብ ምጥ ያው የወለዳችሁ ሴቶች ታውቁታላችሁ። በወገቤ ነው ምጤ የሁለቱ ልጆችና በጣም ወገቤን ያመኝ ነበረ። በጣም በተለይ የመጀመሪያዋን ወልጄ ጎንበስ ብዬ ትንሽ ታቆየሁኝ ለቀጠለ ማለት በጣም እቸገር ነበርና እዛ ደግሞ ብዙ ያን ያክል አይመቻችልኝም ምናምን እንደዚህ። አሁን ነው እዛ አሁን ወይባ እንትን ያለው እንጂ በፊት ያን ያክል ስላልነበር በሰዓቱ አልሞቅም ነበረ እና ሙቄ ስለማላቅ በጣም ወገቤን ያመኝ ነበር። እና ወይባን ስገልጸው አሁን ሐኪም ቤት ታማችሁ ሂዳችሁ ለህመማችሁ መድኃኒት እንደሚታዘዘው ሁሉ ወይ ከኒና ወይ መርፌ እንደሚታዘዘው ሁሉ እኔ እንደኔ ለወገብ ህመም በቃ ወይባ ነው። ወላሂ በጣም ነው ጥቅም ያገኘሁበት። ማለት በቃ ጠዋት ሙቄ ወይ ማታ ሙቄ በቃ አዳሬን የምተኛው እንቅልፍ የማገኘው እፎይታ ብትሞክሩት ደስ ይለኛል። በተለይ የወለዳችሁ ሴቶች በጣም ወገባችሁን በጣም ይጠግናል ከምነግራችሁ በላይ። እንደው ሞክራችሁ ካላወቃችሁ ሞክሩት። እና እኛ ሀገር ደግሞ ያው እንደምታውቁት ወሎ እንግዲህ በወይባ አይታማም። እርጥብ ወይባ ብትፈልጉ ደረቁን ብትፈልጉ እውነት ለመናገር አልሐምዱሊላህ ሞልቷል። እንደገና ደግሞ ምን ልላችሁ ፈልጌ ነው፣ ይሄ ሌዘሩ በጣም አሪፍ ነው። እጅ ባለ እጅጌው ማለት ነው። በጣም ማለት ስትሞቁ ምናልባት ስራችሁ ሰው ላይኖር ይችላል። መጀመሪያ የምትፈልጉትን ነገር ታቀራርቡና ለምሳሌ አሁን የሆነ ነገር መጠጣት ብትፈልጉ ወይ ስልካችሁን ወይ ስልክ ይደወላል ወይ ስልክ መደወል ብትፈልጉ የሆነ ነገር ብቻ ማስተካከል ብትፈልጉ ሰው ጠርታችሁ ነው የሚሆነው። አሁን ያኛው ይመስለኛል። እዚህ ጋር እንደምታዩዋቸው ልጆቼ ከኔ ላለመራቅ እዚህ ውስጥ ገብተው እየተደባደቡ ነበረ። እና ይሄ ባለእጅጌው በጣም እንደኔ ባለእጅጌውን ብትገዙት አሪፍ ነው። እና ደግሞ አሁን ሌላ ቦታ ሆናችሁ ሌላ ሀገር ሆናችሁ ወይባ የምትሞቁ ውድ ነው። እውነት ለመናገር እኔ ገበያቸውን ለመዝጋት ምናምን ፈልጌ አይደለም፣ ግን እኔ እንደኔ ሳስበው ሌዘሩ አሁን እኔ ወልጄ በሳምንቴ ምናምን ነው የገዛሁት። ሌዘሩን 2500 ብር ነበር የገዛሁት። አሁን ከዛ ይጨምራል። ግን አንድ ጊዜ 2500 ወይ 3000 ብር ብትገዙት ሌዘሩን ከዛ በኋላ ቅቤና ወይባ ምናምን እየገዛችሁ ያው ሌዘሩ ሌዘር ነው በቃ በጣም ብዙ ረጅም ዓመት ያስጠቅማችኋልና ገዝታችሁ ከዛ አዛችሁ የሚወስድላችሁ አስወስዳችሁ ብትጠቀሙት። አሁን አረብ ቤት የምትሰሩ ልጆች በኢጃዛ ያላችሁ ናችሁ። ይሄ የሚመቸው መቼም ጠለብ ቤት አይመችም እናውቀዋለን። እና ሌዘሩን ራሳችሁ ገዝታችሁ ቅቤያችሁን ወይባችሁን ገዛዝታችሁ እንደውም ሌዘሩን ከኢትዮጵያ አስወስዳችሁ ትገዙና ከዛ አስወስዳችሁ ወይባውንና ቅቤውን መግዛት ይሻላል እዛ። ከዛ በኋላ እጃዛ በምትወጡ ሰዓት ሙቃችሁ ወደ ስራችሁ ብትመለሱ እንደኔ እንደኔ እመክራለሁ እንጂ ትንሽ የተጋነነ እንትን ስላለው ብዬ ነው። እና ብቻ ወይባ በጣም ነው ደስ የሚለው። ከዛ ወይባችንን ረጅም እንግዲህ ከአንድ ሰዓት ተኩል በኋላ በላይ ነው የሞቅኩት። በጣም ደስ እያለኝ እንደምታውቁት ክረምት ገብቷል። በቃ የሆነ የሚሞቅ ነገር የምትፈልጉት ምናምን እና ስሞቅ ቆይቼ ከዛ በኋላ ልጆቼም ምናምን እንደምታዩት እዚህ ጋር ልጄ ቪዲዮ ካልገባሁ እያለች ነበረ። ያው አባቷም አይፈልግም፣ እኔም ብዙ አልፈልግም። ፏፏ ብለን ጁምአ ነው፣ መብራት አልነበረም። በኋላ ነው የመጣው። እንደምታዩት ቤታችንን ፏፏ አረግን። ብቻ አልሐምዱሊላ በጣም ነው ደስ የሚለው ሀገራችሁ። በዚህ በኩል የምትፈልጉትም በምትፈልጉት ሰዓት ማድረግ ትችላላችሁ። ያው እዚህ ጋር ፏፏ አረግን። ምሳ ሰዓት እየደረሰ ነው ምናምን። ምሳችንን ደግሞ ሰላጣና ድንች ባልጫ በሚጥሚጣ ወጥ ሰርተን ነበረ። ቤት ያፈራውን ይባላል። እና ምሳ በልተን ያው ቡናችንን ጠጣን ምናምን። ቡናውን በጣም የሞቀ ወሬ ይዤ ስለነበረ ረስቼው አልቀረጽኩትም እንጂ የቡና ቁርስ ጋር ግን ቡናችንን ጠጣን። የዛሬው ጁምአ ይሄን ይመስላል እኛ ጋር። እንግዲህ ከወደዳችሁት like፣ share፣ subscribe አድርጉ። በቀጣይ እንገናኛለን። ደህና ሁኑልኝ።